ስንፈተን መታገስ አለብን። ወደዚህ ዓለምም የመጣነው ዋናው ዓላማ ልንፈተን። الذي خلق الموت والحياة ليبلوكم أيكم أحسن عملا። የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ሊፈትናችሁ አላህ ሞትንና ህይወት በእናንተ ላይ ፈጥሯል። እዚህ ዱንያ ላይ የመምጣታችን ዓላማ ዘላለም ለመኖር አይደለም፣ በህግ ግዳጅ ልንሞከር ነው። إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا። نبتليه በህግ ግዳጅ የምንሞክረው ስንሆን ልንፈተን መተናል ማለት ነው። إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا። በምድር ላይ ያለውን ሁሉ አላህ ጌጥና ውብ ያደረገው የትኛው ስራችሁ ይበልጥ ያማረ መሆኑን ልፈትናችሁ ብሏል። እንደዚሁም በሱረቱል አንቢያ كل نفس ذائقة الموت ونبلوكم بالخير والشر فتنة وإلينا ترجعون። በመልካሙም በመጥፎውም እፈትናችኋለሁ አለ። በኒዕማ በጸጋም ፈተና ነው። እንደዚሁም በመጥፎ ነገር በበላእም መፈተን አለ ማለት ነው። ፈተና የደረሰብን ጊዜ፣ የማንወደው ሙሲባ የገጠመን ጊዜ ከማማረር ይልቅ ወኢዘ ብቱሊየ ሰበር፣ የሚታገሱት ለአላህ ውሳኔ። ولنبلونكم بشيء من الجوع والأنفس والثمرات ونقص من الأموال والأنفس والثمرات وبشر الصابرين፣ ታጋሾችን አበስራቸው ነው። በዱንያ ህይወት እስካለንበት ድረስ በብዙ ነገር እንፈተናለን። ولنبلونكم ነው ያለው አላህ በመሐላ ነው። ወላሂ ፈተናችኋለሁ እንደማለት ነው። بشيء من الجوع ከአንዳች ነገር ለምሳሌ ረሃብ እንዲከሰት በማድረግ ወይ በሆነ መንደር ከተማ ላይ ድርቅን በማምጣት በረሃብ በድርቅ እፈትናችኋለሁ። والخوف እንዲሁም በፍርሃት የጠላትን ኃይል በእናንተ ላይ በማደራጀት ስጋትን ፍርሃትን በውስጣችሁ በመክተት፣ እንደዚሁም ደግሞ والأنفس በነፍሳችሁም እንደዚሁ በበሽታ ወይንም ደግሞ ከመካከላችሁ አንዱን በሞት በመውሰድ እፈትናችኋለሁ። ونقص من الأموال ከንብረትም በማጉደል ይከስራል፣ ይጠፋበታል። والثمرات ከጓሮ አትክልት ከፍራፍሬዎች በውርጭ በመሳሰለው በማጥፋት እፈትናችኋለሁ። የዛኔ وبشر الصابرين ታጋሾችን አበስራቸው። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። የሆነ መከራ ሲደርስባቸው እንኳን የወደመባቸው ወይ የተወሰደው አይደለም፣ እኛ ራሳችን የአላህ ነን ከሞት በኋላም ወደ እሱ ተመላሽ ነን የሚሉትን አበስራቸው ነው የሚለው።